ከሴት በፊት የሚያስፈልገ ነገር ይህ ነው። አሁን የፍቅር ግንኙነት ለመመስረት፣ ፍቅረኛ ለመያዝ ከማሰብ በፊት እነዚህ ነገሮች የግድ የግድ ሊኖሩ ይገባል። እነርሱን ሳትይዝ የምትገባበት ህይወት ጤናማ ያልሆነ፣ ደስተኛ የማትሆንበት እና ስኬታማ የማይሆን ነው። ስለዚህ ለምን ደስተኛ ወደማትሆንበት ህይወት ትገባለህ? አሁን ከዚህ ቀጥሎ የምነግርህን ነገሮች በደንብ አድርገህ እስከ መጨረሻው ድረስ ከተከታተልከኝና ወደ ተግባር ከለወጥካቸው ደስተኛ ወደምትሆንበት፣ ስኬታማ ወደሚሆን የፍቅር ህይወት መግባት ትችላለህ። ጥሩ የሆነች ፍቅረኛ መያዝ ትችላለህ። ዛሬም እንደተለመደው ከባድ ሚስጥር እነግርሃለሁ። ቪዲዮን like በማድረግ አብረኸኝ ቆይ። ሰላም ሰላም፣ እንዴት ናችሁልኝ? ናፊዳር ነኝ። ዛሬም በቆንጆ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ ለየት ያለ ነው። የፍቅር ግንኙነት ከመመስረት በፊት፣ ፍቅረኛ ከመያዝ በፊት ሊኖርህ የሚገባ ቆንጆ የሆነ፣ ስኬታማ የሆነ፣ ደስተኛ የምትሆንበት የፍቅር ህይወት እንዲኖርህ የሚያደርጉ ነገሮችን ነው ምነግርህ። አንዳንድ ጊዜ እነዚህ ነገሮች ቆይቶ ይገቡህና ወይኔ ይህንን ሳላደርግ ፍቅረኛ መያዜ ጎድቶኛል፣ አልጠቀመኝም ምናምን ትላለህ። ዛሬ እንደዛ እንዳትል፣ እንዳትቆጭ፣ እንዳትጸጸት የሚያደርግህን ነገር ነው የምነግርህ። እነዚህ አሁን የምነግርህን ወሳኝ ወሳኝ ነገሮች ይዘህ ፍቅር መጀመር፣ ፍቅረኛ መያዝ ደስተኛ እንድትሆን ያደርግሃል። ስኬታማም እንዲሆን፣ በኋላም ደግሞ ከፍ ሲል ወደ ትዳር እንድትጣመሩ የሚያደርግ ነገር ነው። ስለዚህ እስከ መጨረሻው ድረስ አብረኸኝ ቆይ። ቪዲዮ like ማድረግ እንዳይረሳ። በጣም አመሰግናለሁ ለምታሳዩኝ ድጋፍ። 13,000 ቤተሰብ ሞልተናል። እንግዲህ ይቀጥላል፣ ወደ 100,000 ነው ጉዞ። ስለዚህ ሁላችሁም subscribe ያላደረጋችሁ subscribe በማድረግ አበረታቱ። የመጀመሪያው ከሴት በፊት የሚያስፈልግ፣ ፍቅረኛ ከመያዝ በፊት የሚያስፈልግ ዋናው ነገር ፈሪሃ እግዚአብሔር ነው። እግዚአብሔርን መፍራት። እግዚአብሔርን የሚፈራ ወንድ ከሆንክ ለፍቅር ግንኙነት የሚያስፈልጉ ነገሮች በሙሉ ይኖሩሃል። ይህ ማለት ምን ማለት ነው? እግዚአብሔርን የሚፈራ ወንድ ለቃሉ ይታዘዛል፣ ይገዛል። ቃሉ ደግሞ ሴትን ልጅ እንዴት አድርገህ መንከባከብ እንዳለብህ፣ እንዴት አድርገህ ልትጠብቃት እንደሚገባ ይነግርሃል። ለሰው ልጆች ሁሉ respect፣ ክብር ማሳየት እንዳለብህ ይነግርሃል። ታማኝ መሆን እንዳለብህ ይነግርሃል። ሰዎችን በእኩል ዓይን ማየት እንዳለብህ ይነግርሃል። እነዚህን ሁሉ ነገሮች ስታደርግ የምትወዳት የምታፈቅራት ልጅ ጋር የሚኖርህ ህይወት ጤናማ ነው የሚሆነው። ታማኝ ከሆንክ፣ ክብር ካለ ለሁሉም ሰዎች፣ protect የምታደርጋት ከሆነ፣ የምትጠብቃት ከሆነ፣ የምትንከባከባት፣ የምትወዳት ከሆነ ጤናማ የሆነ ህይወት ይኖርሃል ማለት ነው። በነገራችን ላይ አሁን ስለ ፍቅር ግንኙነት እያወራን ስለሆነ ነው እንጂ በሁሉ ነገር ላይ ፈሪሃ እግዚአብሔር ያስፈልጋል። እግዚአብሔርን መፍራት፣ ትክክል ያልሆነን ነገር ላለማድረግ መፍራት፣ ሰው ባያየኝ እግዚአብሔር ያየኛል ብሎ መፍራት፣ ህሊናን ማዳመጥ፣ እነዚህ ነገሮች ሁሉ በሁሉም ቦታ ላይ የሚጠቅሙ ነገሮች ናቸው። በስራ ላይ ሊሆን ይችላል። በምትሞክራቸው ነገሮች ሁሉ ላይ እግዚአብሔርን ካስቀደምክ፣ እግዚአብሔርን መፍራት ካለ ይሳካልሃል፣ ምንም ጥርጥር የለውም። ስለዚህ የፍቅር ግንኙነት ላይም ስኬታማ ቆንጆ የሆነ የፍቅር ህይወት እንዲኖርህ የምትፈልግ ከሆነ እግዚአብሔርን መፍራትን መያዝ ይኖርብሃል ማለት ነው። ስለዚህ ለቃሉ ስትገዛ፣ እንዳልኩት ስትወዳት፣ ስትንከባከባት፣ እንዴት አድርገህ እሷን መጠበቅ እንዳለብህ ስታውቅ ስኬታማ የማይሆንበት ምንም ምክንያት የለም ማለት ነው። ስለዚህ የመጀመሪያው ፈሪሃ እግዚአብሔር ይኑርህ። ሁለተኛ maturity ወይም ደግሞ ብስለት የምንለው ነገር፣ ብዙውን ጊዜ ብስለት ከእድሜ ጋር ሲያያዝ እናየዋለን አይደለም? እድሜው ተለቅ ያለ ሰው የበሰለ ተደርጎ ይቆጠራል። ነገር ግን በእድሜ ብቻ አይደለም ብስለት የሚመጣው። በሳል የሆነ ወንድ እድሜው ትልቅ የሆነ ወንድ ነው ማለት አይደለም። ብስለት ማለት ነገሮችን ተረጋግቶ የመወሰን፣ በስሜታዊነት ሳይሆን ተረጋግቶ አሁን ላይ እንደተሰማ፣ ደስ እንዳለ፣ እንደፈለግ የሆኑ ነገሮችን ማድረግ ሳይሆን ይህን ባደርግ ይህን ያመጣብኛል፣ የቅደም ተከተሉ ማለት ነው። ይህን ባደርግ ይህን ያመጣ፣ ቀጥሎ የሚመጣብህን ነገር አስበህ ተረጋግተህ ነገሮችን ማድረግ እና በሰከነ መልኩ ነገሮችን ማየት፣ ከስሜታዊነት የወጣ ማንነት ማለት ነው። መብሰል ማለት የተረጋጋ አይነት ሰው ማለት ነው። ይሄ በእድሜም ሊመጣ ይችላል። እንደዚሁም ደግሞ በልምምድ ራስ ላይ በመስራት የሚመጣ ነገር ነው። ስለዚህ አንተ የፍቅር ግንኙነት ላይ ከመግባት በፊት ይህንን ብስለት ይዘህ ከተገኘ እንዳንተ አይነት እድለኛ ሰው አይኖርም። የተሳካለት የፍቅር ግንኙነት ይኖርሃል። ስለዚህ ብስለት እንዴት አድርጌ ነው የማዳብረው ካልክ ብዙ መንገዶች አሉ። ስሜታዊ አለመሆንን የምትለማመድባቸው፣ ችግሮች ሲገጥሙ እነዛን ችግሮች ለማለፍ የምትሄድባቸው መንገዶች ቆም ብለህ ማየትና ራስን መመልከትና የቱ ጋር እንዳለህ ማወቅ የመጀመሪያው ነገር ነው። ምን አይነት ሰው ነኝ እኔ? ችግሮች ሲገጥሙኝ እንዴት አድርጌ ነው የምፈታው? ከሰዎች ጋር ያለኝ relationship ምን ይመስላል ብለህ ቆም ብለህ ራስህን ፈትሸህ ከዛ ደግሞ የተሻለ ሰው ለመሆን፣ ሁልጊዜ ነገሮችን በጥበብ፣ በመረጋጋት፣ በማስተዋል የምትፈታ ሰው ለመሆን ራስ ላይ በመስራት በልምምድ የሚመጣ ነገር ነው።
የሴቶች ደግሞ በቃ ተቀዳሚ ምርጫ በሳል የሆነ ወንድ ነው። ለዛ ነው ብዙ ጊዜ እንደዚህ ሲባል ይሰማል አይደል? እኔ በእድሜ 5 ዓመት የሚበልጠኝ፣ 10 ዓመት የሚበልጠኝን ነው ማግባት የምፈልገው ምናምን የሚሉ ሴቶች አሉ። ያ የሆነበት ምክንያት ምንድን ነው? በእድሜ ተለቅ የሚል ሰው ብስለት አለው ብሎ ስለሚታሰብ ነው። ስለዚህ አንተ በሳል ወንድ መሆን የምትፈልግ ከሆነ ራስን እንዳልኩት ቆም ብለህ ጥያቄዎችን ጠይቅ። ምን አይነት ሰው ነኝ? ችግሮች ሲገጥሙ እንዴት ነው የማደርገው? በሁኔታዎች ላይ ያለኝ አመለካከት ምን አይነት ነው ብለህ ራስን ቆም ብለህ ጠይቅና ከዛ ካለህበት የተሻለ ሰው ለመሆን፣ ረጋ ያልክ ሰው ለመሆን፣ ነገሮችን በጥበብ አሁን ላይ በቃ እዛው ስሜት የሆነ የሚያመጡትን ነገሮች ሳይሆን አሻግረህ ነገን ማየት መመልከት የምትችል ሰው እንድትሆን ራስ ላይ ስራ ማለት ነው። ይሄንን ይዘህ ከገባህ እንግዲህ ስኬታማ የትዳር ህይወት እንደሚኖር ቅድም እንዳልኩት ምንም ጥርጥር የለውም። ሶስተኛ፣ ምን መሆንና ምን ማድረግ እንደምትፈልግ ማወቅ። ይሄ በቃ በህይወታችን ስንኖር ሁላችንም በቃ ልናውቀው ልናደርገው የሚገባ ነገር ነው። አንተም ስኬታማ የሆነ የፍቅር ህይወት እንዲኖር የምትፈልግ ከሆነ የምትፈልገውን ነገር መጀመሪያ ማወቅ አለብህ። ምን ማድረግ ነው የምትፈልገው በህይወት? ምን ማሳካት ነው የምትፈልገው? የት ቦታ መድረስ ነው የምትፈልገው? ይህንን ግልጽ አድርገህ ካላስቀመጥክ ህይወት ከባድ ነው የሚሆንብህ፣ ነገሮች አሰልቺ ነው የሚሆኑብህ። ስለዚህ ምን ማድረግ እንደምትፈልግ፣ የት መድረስ እንደምትፈልግ አላማ ሊኖርህ ይገባል ማለት ነው። አላማ ካለ ያንን አላማህን ለማሳካት የምትጥር ሰው ትሆናለህ። አላማ ያለው ወንድ ደግሞ የሴት ልጅ ተቀዳሚ ምርጫ ነው። ፍቅረኛ በአንተ ደስ ይላታል፣ አላማ ያለው ወንድ ከሆንክ ማለት ነው። ስለዚህ አላማህን ለማሳካት የምትጥር፣ የምትሞክር፣ የምትለፋ ሰው ትሆናለህ ማለት ነው። ያን የምታደርገው ታዲያ ምን እንደምትፈልግ አስቀድመህ ስታውቅ ነው። እዚህ ጋር ደግሞ ይህንን በሁለት መንገድ ነው ለይቼ ማየት የፈለኩት። የመጀመሪያው እንደነገርኳችሁ ምን እንደምትፈልግ ማወቅ ነው፣ ለራስህ ማለት ነው። ማሳካት ማድረግ የምትፈልገውን አላማህን፣ መድረስ የምትፈልግበትን ቦታ ማወቅ ነው። ሁለተኛው ደግሞ ምን አይነት ሴት እንደምትፈልግ ማወቅ ነው። ይሄ በነገራችን ላይ በጣም ወሳኝ ነገር አለው። ወደ ህይወታችን እንዲገቡ የምንፈቅደው ለሰዎች እኛ ነን አይደለም። አንዳንድ ጊዜ exceptional ከሆኑ ሰዎች ውጪ ወደ ህይወታችን የሚገቡትን ሰዎች እኛ ራሳችን ቀርበናቸው፣ እኛ ራሳችን ተላምደናቸው፣ እኛ ራሳችን ቦታ ሰጥተናቸው ነው አይደለም የሚገቡት። ማንም በቃ ዛሬ ህይወታችሁ ውስጥ ዘሎ ገብቶ ጥብቅ ብሎ የሚቀር የለም አይደለ? ስለዚህ አንተ የምትመርጣት፣ አንተ የምትፈልጋት ሴት ምን አይነት ሴት ናት የሚለውን ማወቅ ይጠበቅብሃል ማለት ነው። አንተ ራስህ ላይ መስራት ያለብህን ነገር እየሰራህ የምትፈልጋት ሴት ደግሞ እኔ የምፈልጋት ሴት ይሄ ይሄ ነገር ሊኖራት ይገባል። ይሄ የተጋነነ መስፈርት አውጡ፣ ይሄ የሌለች አይነት ሴት ሳል ማለት አይደለም። ግን እንዲኖርህ የምትፈልጋት፣ የአንተ ፍቅረኛ እንድትሆን የምትፈልጋት ሴት ምን አይነት ሴት እንደሆነች ማወቅ ካሉት አንዳንድ ጊዜ የምትፈልጉትን ነገር ማወቅ፣ ለምሳሌ የሆነ color መምረጥ ፈልጋችሁ ስታውቁት ቀላል ነው። ሄዳችሁ pick ታደርጉታላችሁ፣ ሄዳችሁ ታነሱታላችሁ። Personality ላይም እንደዚህ ነው። የምትፈልጋት ሴት ምን አይነት እንደሆነች ካወቅክ በማትፈልጋት ሴት ከእሷ ጋር ጊዜ በማሳለፍ ጊዜን አታጣፋም ማለት ነው። የምትፈልጋት ሴት ምን አይነት እንደሆነች ካወቅክ እሷን ነው የምትፈልገው። የሆነ ነገር አውቀህ መፈለግና ከዛ ገብተህበት እንደዚህ አይነት ሴት እኮ አልፈልግም ማለት ልዩነት አለው። ስለዚህ ምን አይነት ሴት ለፍቅር ግንኙነት እንደምትፈልግ ማወቅ፣ visualize ማድረግ፣ በቃ እኔ የምፈልጋት ሴት ይሄ ነው፣ እኔ እንደዚህ አይነት ሰው ነኝ፣ ከኔ ጋር የምትሄደው፣ እኔ ፍቅረኛ እንድትሆን የምፈልጋት ሴት ይሄ ያላት ነው ብለህ highlight ም ቢሆን በቃ እንደዚህ detail የተዘረዘረም ነገር ባይሆን የምትፈልጋትን ሴት መለየትና ማወቅ በጣም በጣም ይረዳል። ያም ከሰዎች መሀል የምትመርጣት በዛ ስለሆነ ማለት ነው። ከተቀራረባችሁ በኋላ ይሄ ሲኖራት ነው ብለህ በውስጥ ያስቀመጥከው ነገር እሷ እንደሆነች ይነግርሃል ማለት ነው። አራተኛ፣ ጠንካራ የስራ ባህል ወይም ደግሞ ጠንካራ ሰራተኛ መሆን ይኖርብሃል። እንግዲህ ከሴት በፊት ሊኖርህ የሚገባው ባህል፣ ሊኖርህ የሚገባው አንደኛው ነገር ይሄ ነው። ጠንካራ ሰራተኛ መሆን አለብህ። ራስን ለመለወጥ የምትጥር፣ የምትለፋ፣ የምትሞክር አይነት ሰው መሆን አለብህ። ቅድም አላማ ይኖርህ ብለናል። አላማ መኖር ደግሞ ብቻውን ምንም የሚያደርገው ነገር የለም። አላማህን ለማሳካት የምትጥር፣ የማትፈነቅነው ድንጋይ የሌለ ታታሪ ሰው መሆን ይኖርብሃል ማለት ነው። ይሄ እኛ ሴቶች ከምንማረክበት ነገር አንዱ ነው። ጠንካራ የሆነ ሰራተኛ ይማርከናል። ነገ የምንኖረው ኑሮን ያሳየናል። ስለዚህ አንተ ጠንካራ ሰራተኛ ከሆንክ የምትመረጥ ነው የምትሆነው። ሴት ልጅ አንተን ለፍቅር ግንኙነት የምትመርጥህ አይነት ወንድ ትሆናለህ። አንደኛ። ሁለተኛ ቤተሰብህን lead ለማድረግ፣ ለመምራት አቅም ይኖርሃል። Financially ቤተሰብህን የምትመራ ወንድ ለመሆን አቅም ይኖርሃል ማለት ነው። ስለዚህ በራስህ የምትጥር፣ የምትለፋ ወንድ ሁን። የዛን ጊዜ ደግሞ እንደ ልፋት መጠን እየተጨመረልህ እየተሳካልህ ነው ማለት ነው የሚሄደው። ከለፋ ከጣርክ የጊዜ ጉዳይ ነው እንጂ የማይሳካበት ምክንያት የለም። ከትላንት ዛሬ የተሻለ ቦታ ላይ እንደምትደርስ አምነህ ጠንካራ የስራ ባህል ባመንክበት በመረጥከው መንገድ፣ የመረጥከው መንገድ ይሄ ይሁን፣ ይህንን አድርግ፣ ይህንን ስራ አይደለም፣ ግን በመረጥከው መንገድ ለማሳካት የምትጥር፣ የምትሞክር፣ የምትለፋ እንጂ ሰነፍ የሆንክ ወንድ አትሁን።
ስንፍና ካለብህ የሚኖረው የፍቅር ህይወት ስኬታማ እንደማይሆን የሚያሳይ አንደኛው ነገር ነው። ምክንያቱም ስንፍና ካለ በኋላ ላይ በገንዘብ መቸገር ይመጣል። እነዚህ ደግሞ ጭቅጭቆች ያስነሳሉ፣ ሰላማዊ ያልሆነ ቤተሰብን ይፈጥራል አይደለም። ስለዚህ ሰነፍ ወንድ አትሁን። ጠንክረህ ሰርተህ ለመለወጥ የምትጥር፣ የምትለፋ፣ የምትሰራ፣ የምትደርስበት ቦታ አለ። ያን የምትደርስበት ቦታ ላይ ለመገኘት፣ ለመድረስ፣ የምታስበው ቦታ ላይ ለመገኘት የምትለፋ፣ ዛሬ ዝም ብለህ ጊዜን በከንቱ የምታሳልፍ ሳይሆን አላማ የላልከው ነገር የምትለፋ፣ የምታደርግ፣ ድርጊቶችን የምታከናውን አይነት ሰው መሆን ይኖርብሃል ማለት ነው። ይሄ በጣም ወሳኝ ነገር ነው። አምስተኛ self confidence፣ በራስ መተማመን። አሁን ከሴት በፊት የፍቅር ግንኙነት ውስጥ ከመግባት በፊት ሊኖርህ የሚገባው ሌላኛው ነገር በራስ መተማመን ነው። በራስ መተማመን ያለው ወንድ ሴት ልጅ በፍቅር የማሸነፍ አቅም አለው። የፍቅር ግንኙነትን የመምራት አቅም አለው። በኋላ ላይም ትዳሩን በጥሩ ሁኔታ የመምራት፣ ወደ ተሻለ የማድረስ አቅም አለው። ስለዚህ በራስህ ተማመን። ምን ማድረግ እንደምትችል፣ ምን ማሳካት እንደምትችል ራስህን በደንብ አድርገህ መርምር፣ ራስህን እወቅ። እንደዚህ አይነት personality ሲኖርህ ፍቅረኛ የምትተማመንብህ አይነት ወንድ ትሆናለህ። በኋላ ላይም ደግሞ ቤተሰብ ስትመሰርቱ ልጆች የሚኮሩብህ አባት መሆን ትችላለህ ማለት ነው። ስለዚህ በራስ መተማመን በጣም ወሳኝ ነገር ነው። ስለዚህ ደግሞ ሰፋ ያለ ነገር መስማት የምትፈልጉ ከሆነ፣ በራስ መተማመናችሁን ማሳደግ የምትፈልጉ ከሆነ ከዚህ በፊት የሰራሁት ቪዲዮ ስላለ እሱን ከስር description ላይ ያስቀምጥላችኋለሁ link ኡን፣ ገብታችሁ እንድታዩት ጋብዣችኋለሁ በዚህ አጋጣሚ ማለት ነው። በመጨረሻ ደግሞ እኔ ልጨምርላችሁ የምፈልገው ይሄ በግሌ ነው። እኔ ራሴ ካየሁት ካስተዋልኩት ነገር ከሴት በፊት፣ ፍቅረኛ ከመያዛችሁ በፊት ብቻ በፊት ምናምንም ባይሆን ግን ብቻ ጥሩ የሆነ ህይወት እንዲኖራችሁ፣ ጥሩ የሆነ የፍቅርም የትዳርም ህይወት እንዲኖራችሁ ብታደርጉት ብዬ recommend የማደርጋችሁ ነገር ምንድን ነው? ለብቻችሁ ብትኖሩ ነው። ራሳችሁን ችላችሁ ኖራችሁ ኑሮን ብታዩት በጣም ብዙ ነገሮችን ትማሩበታላችሁ፣ manage ማድረግን ትለምዱበታላችሁ። በተለይም ደግሞ ለወንድ ልጅ፣ ለወንድም ለሴትም ይህ ነገር ጥሩ ነው ብዬ አስባለሁ። ራስን ችሎ ኖሮ ህይወትን ማየት፣ ነገሮች እንዴት እንደሚሆኑ ማየት የሆነ አንድ step የሚጨምርልን ነገር አለ ብዬ አስባለሁ። ስለዚህ አንተ ራስህን ችለህ ወጥተህ ኑሮን ብታየው፣ ነገሮች እንዴት እንደሚሆኑ፣ ቤት ውስጥ ምን ምን ኃላፊነቶች እንዳሉ፣ ምን መቼ መደረግ እንዳለበት፣ ቅደም ተከተሎችን፣ እነዚህን ሁሉ ነገሮች ማወቅ ጥሩ የሆነ ስኬታማ የሆነ የፍቅር የትዳር ህይወት እንዲኖርህ የሆነ ያህል contribute ያደርጋል ብዬ አስባለሁ። እኔ በግሌ ማለት ነው። ሌሎች ብዙ ሰዎችም ሲሉ ሰምታችሁ ሊሆን ይችላል። በጣም ነው የሚጠቅመው ይሄ ለብቻ መኖር፣ ራስህን እንድታውቅ፣ ምን ጥሩ ነገሮች እንዳሉ፣ ምን ነገሮች ላይ እንደሚከብዱ፣ እንደምትቸገር እንድታውቅ በጣም በጣም ያግዝሃል። ስለዚህ ሞክረው ባይ ነኝ እኔ። እናንተስ ምን ትላላችሁ? ከራሳችሁ ከልምዳችሁ የምትነግሩኝ ነገር ካለ comment ላይ ጻፉልኝ። በየትኞቹ ሀሳቦች ትስማማላችሁ? ቀረ የምትሉትም እንደዚሁ ካለ comment ላይ ጻፉልኝ። እስካሁን ድረስ አብራችሁኝ ስለቆያችሁ በጣም አድርጌ አመሰግናለሁ። Subscribe ያላደረጋችሁ ካላችሁ subscribe በማድረግ ይሄን ቆንጆ ቤተሰብ ተቀላቀሉ። በቀጣይም በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። ቻው።